አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጣና ፎረም ለመሳተፍ በዛሬው ዕለት ባህር ዳር ከተማ መግባታቸው ተነገረ። ጣና ፎረም የአፍሪካ ህብረት እንደ አውሮፓውያን አቆጣጠር በ2009 ለአፍሪካ ችግር አፍሪካ ተኮር መፍትሄ እንዲያበጅ ያስቀመጠውን የትሪፖሊ Declaration መሰረት አድርጎ የተቋቋመ ፎረም እንደሆነም ተገልጿል። የፎረሙ ዋነኛ ዓላማም አፍሪካን እየፈተነ ለሚገኘው የሰላምና ደህንነት ጉዳይ የአህጉሪቱ ከፍተኛ ውሳኔ ሰጪዎችና የዘርፉ ምሁራን በጋራ በመምከር አህጉራዊ የሆኑ መፍትሄ እንዲያበጁ ምቹ መደላደል መፍጠር ነው ተብሏል። በዚህም ፎረም ከ2004 ዓ.ም ጀምሮ ሲካሄድ መቆየቱም የሚታወስ ነው። የዘንድሮ የጣና ፎረም የደህንነት ስጋቶችን በመቆጣጠር በአፍሪካ የማይበገር አቅም መገንባት በሚል እንደሚካሄድም ታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጅ ኢብራሂም ቱፋ በጣና ዓለም አቀፍ ፎረም ለመሳተፍ በአማራ ክልል ባህር ዳር ከተማ መገኘታቸው ታውቋል። የጣና ፎረም ጉባኤ ከተመሰረተ 10ኛ ዓመቱን ያስቆጠረ ሲሆን በአፍሪካ የሚስተዋሉ የጸጥታ ችግሮችን ለመቅረፍ የመቀራረብ ሀሳብ ያላቸው ባለድርሻ አካላት ግልጽና ተአማኒ በሆነ መንገድ የሚመክሩበት፣ በአፍሪካ አህጉር ለሚስተዋሉ የጸጥታ ችግሮች የመፍትሄ ሀሳቦችን በማቅረብ ዘላቂና የተረጋጋ ሰላም ለማስፈን ያለመ መሆኑም ታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት ሼህ ሐጅ ኢብራሂም ቱፋ ለዚሁ ፕሮግራም መግባታቸውን ተከትሎም በትላንትናው ዕለት የጁምአ ሰላትን ቀበሌ 16 በሚገኘው ተውፊቀል ሀይራት በመስገድ ለጀማአው ኢስላማዊ ወንድማማችነትን አስመልክተው አባታዊ ምክራቸውን አስተላልፈዋል። የአማራ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ ፕሬዝዳንት ሼህ ጁአር መሐመድ፣ ምክትል ፕሬዝዳንት ሼህ ሞሐመድ አንዋርና ዋና ጸሐፊ ሼህ አብዱራህማን ሱልጣንና ሌሎችም ስራ አስፈጻሚ አባላት፣ የሀገር ሽማግሌዎችና ምሁራን እንዲሁም ወጣቶች በመገኘት ለፕሬዝዳንቱ ደማቅ አቀባበል አድርገውላቸዋል። ዛሬ ለሚጀምረው የፌዴራልና የክልል ምክር ቤቶች የጋራ ጉባኤ ላይ ለመታደም የሕዝብ ተወካዮች ምክር ቤት አቶ ታገሰ ጫፎና የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘው ተሻገርን ጨምሮ ሌሎች ታዳሚዎች ወደ ጅማ ከተማ መግባታቸው ተነገረ። የፌዴራልና የክልል ምክር ቤቶች አፈጉባኤዎች የመጀመሪያውን ዓመታዊ የጋራ ስብሰባ በዛሬው ዕለት በጅማ ከተማ ማካሄድ እንደሚጀምሩም ታውቋል። የሁለቱ ምክር ቤት አፈጉባኤዎችና የክልል ምክር ቤቶች አፈጉባኤዎች ወደ ጅማ ከተማ መግባታቸውንም ኢዜአ ዘግቧል። ጅማ ከተማ ሲገቡም የጨፌ ኦሮሚያ አፈጉባኤ ሰዓዳ አብዱራህማን፣ የጅማ ዞን ከፍተኛ አመራሮችና እንዲሁም የስራ ኃላፊዎች በጅማ አባጅፋር አውሮፕላን ማረፊያ ተገኝተው አቀባበል እንዳደረጉላቸውም ታውቋል። የአውሮፓ ህብረት ኢትዮጵያ ላይ የሚያራምደውን ኢፍትሐዊ አካሄድ የህብረቱን መርህ አልባነት በግልጽ ያሳየ ነው ሲሉ የተለያዩ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ተንታኞች ተናገሩ። የህብረቱ አባል ሀገር የሆነችው አየርላንድ የምታንጸባርቀው አቋም ተቀባይነት እንደሌለውም ነው የዘርፉ ተመራማሪዎች ያብራሩት። የፖለቲካል ሳይንስ ዓለም አቀፍ ግንኙነት አጥኚዎቹ አቶ ዘላለም ጌታቸውና ሱራፌል ጌታሁን የሽብር ቡድኑ ህወሓት የፖለቲካ ድለላ ስራ በህብረቱ በገሃድ ይታያል የሚል እምነት እንዳላቸውም ገልጸዋል። የአውሮፓ ህብረት በኢትዮጵያ የውስጥ ችግሮችን አስመልክቶ ሲከተላቸው የቆየውን ፖለቲካዊ አሰላለፍ ግልጽ የሆነ ፖለቲካዊ ውግንና የታየባቸው እንደሆነም ተናግረዋል። የሰሜኑን ጦርነት በተመለከተም የፌዴራል መንግስት ለሰላም ያለውን ቁርጠኝነት ሲያረጋግጥ መቆየቱንም አንስተዋል። የዘርፉ ባለሙያዎች በዋናነት የአውሮፓ ህብረት ኢትዮጵያን አስመልክቶ የሚያንጸባርቃቸው አቋሞች የህብረቱን መርህ አልባ አካሄድ የሚያመላክቱ እንደሆነ ተንታኞቹ አክለው ገልጸዋል። በውጭ ያሉ ዲፕሎማቶችና ሌሎች ልዑካንን በመጠቀም እውነታውን ማስረዳት ይገባል ሲሉም ምሁራኖቹ ጠቅሰዋል። ከውጪ በሚገቡ 38 ምርቶች ላይ ላልተወሰነ ጊዜ የውጭ ምንዛሬ እንዳያገኙ ገደብ መጣሉን የኢትዮጵያ ብሔራዊ ባንክ በትላንትናው ዕለት አስታውቋል። የባንኩ ምክትል ገዢና ዋና ኢኮኖሚስት ፍቃዱ ደግፌ እንደገለጹት ቅድሚያ የማይሰጣቸውና ከውጭ ለሚገቡ 38 ምርቶች የውጭ ምንዛሬ እንዳይፈቀድ ተወስኗል። ውሳኔውም ላልተወሰነ ጊዜ የሚቆይ መሆኑን ጠቁመው ከሰኞ ጀምሮ ተግባራዊ እንደሚሆንም ተናግረዋል።
የምርትና ምርታማነትን ማሳደጊያ የተሻሻሉ ቴክኖሎጂዎችን በመጠቀም የአርሶ አደሩን ሕይወት በተጨባጭ ለመቀየር እየተከናወኑ ያሉ ተግባራት ተጠናክረው እንደሚቀጥሉ የስልጤ ዞን አስተዳደር ገለጸ። የዞኑ ግብርና መምሪያ የ2014ና 15 ምርት ዘመን የእርሻ ስራዎች ዓመታዊ የመስክ በዓልና የልምድ ልውውጥ በምስራቅ አዘርነት በርበሬ ሚቶ ወረዳ አካሂዷል። የስልጤ ዞን ከፍተኛ የስራ ኃላፊዎች፣ ከሁሉም ወረዳ ከተማ አስተዳደር የተውጣጡ አመራሮች፣ ሞዴል አርሶ አደሮችና ባለድርሻ አካላት በሁለቱ ወረዳዎች በመኸር እርሻ በክላስተር የለሙ የስንዴ ማሳዎችን፣ በፍራፍሬ፣ በመኖ ልማትና ሌሎች የግብርና ልማት ስራዎችን ጎብኝተዋል። ወደ ውጪ ዜናዎቻችን እንሻገራለን። ሩዋንዳ ጉሬላዎችን እየሰረቀች ነው ሲሉ የዲሞክራቲክ ሪፐብሊክ ኮንጎ የመንግስት ባለስልጣናት ከሰሱ። ይህንን የተናገሩት ሩሲያ አራት የዩክሬን ክልሎችን ወደ ራሷ አካታለች በሚል በተዘጋጀው አስቸኳይ ጠቅላላ ጉባኤ ላይ እንደሆነም ታውቋል። በተባበሩት መንግስታት ድርጅት የዲሞክራቲክ ሪፐብሊክ ኮንጎ ተወካይ ጆርጅስ ንዞንጎላ ከኮንጎ ደኖች ሩዋንዳ ጉሬላዎችን እየወሰደች ነው ሲሉ ቅሬታቸውንም አቅርበዋል። ንዞንጎላ ይህንን ያሉት በተባበሩት መንግስታት ድርጅት 11ኛው አስቸኳይ ጠቅላላ ጉባኤ ላይ ሲሆን፣ ጉባኤው ሩሲያ አራት የዩክሬን ክልሎችን ወደ ራሷ እንድትቀላቀል ባደረገው የውሳኔ ሀሳብ ላይ ለመወያየትና ድምፅ ለመስጠት በቀረበበት ወቅት ነው ተብሏል። ሩዋንዳ ከ1998 እስከ 2003 ወርቅን ጨምሮ ሌሎች በርካታ ሀብቶችን እየዘረፈች ነው ሲሉም ከሰዋል። ንዞንጎላ አክለውም ቺምፓንዚዎችንና ጉሬላዎችን ከኮንጎ ደኖች ወደ ሩዋንዳ ይወስዳሉ ሲሉ ቅሬታቸውንም አቅርበዋል። ቻይና የማይታዩ የዶንግፌንግ የሚሳኤል ማስወንጨፊያዎችን እየሰራች መሆኑ ተገለጸ። አዲሱ የቻይና ሚሳኤል ማስወንጨፊያ በቀላሉ በሳተላይት፣ በራዳርና በድሮኖች የማይታይ መሆኑም ተነግሯል። ቻይና አዲሱ የሰራችው የማይታይ ሚሳኤል ማስወንጨፊያ ዶንግፌንግ ሚሳኤሎችን የሚተኩሱ እንደሆነም ታውቋል። DF 41 የተባለው የቻይና አህጉር አቋራጭ ሚሳኤል እስከ 12,000 ኪሎ ሜትር ርቀት ላይ ያለን ኢላማ መምታት የሚችል ሲሆን፣ ይህም በአሜሪካ ውስጥ የሚገኝ ማንኛውንም ኢላማ የመምታት አቅም እንዳለውም ታውቋል። ዩክሬን ባለፈው ወር ከ600 በላይ በሩሲያ ቁጥጥር ስር የነበሩ መንደሮችን ነፃ ማድረጓን ገለጸች። የዩክሬን የታጠቁ ኃይሎች ባለፈው ወር በጣምራ ስትራቴጂያዊ በሆነ ኬርሶን የሚገኙ 75 መንደሮችን ጨምሮ ከ600 በላይ ሰፈሮችን ከሩሲያ ስጋት ነፃ ማውጣታቸውን ገልጸዋል። የዩክሬን ጦር በሩሲያ ላይ ከባድ ጥቃት በመሰንዘር 502 ሰፈራዎችን በሰሜናዊ ምስራቅ ነፃ ማውጣታቸውንም የዩክሬን ውጭ ጉዳይ ሚኒስተር አስታውቋል። ሚኒስተሩ 43 ሰፈራዎችን ወይም መንደሮችን በዶኔትስክና ሉሃንስክ ግዛቶች ነፃ መሆናቸውን አስታውቋል። ለዕለቱ የያዝናቸው ዋና ዋና ዜናዎች የተከታተላችኋቸውን ይመስሉ ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።